ሰላም፣ እንዴት ናችሁ? ውድ ቤተሰባያን፣ በዛሬ ቪዲዮ ላሳያችሁ የፈለግኩት ደግሞ እንግዲህ አንድ data center፣ ቀለል ያለች data center እንዴት እንገነባለን የሚለውን ነገር በዚህ ቪዲዮ ያሳያችኋለሁ። እናንተ እንግዲህ እስከ መጨረሻው ድረስ ይህንን ቪዲዮ መከታተልና እንግዲህ subscribe ያላደረጋችሁ subscribe አድርጉ። ቪዲዮ ሌሎች ሰዎች ጋር እንዲደርስ like እና share አድርጉ። በቅድሚያ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ ዛሬ የማሳያችሁ እዚህ ጋር የምታዩት እንግዲህ የህዋዊ device ኦች አሉ። እነዚህ ህዋዊ device ኦች ላይ እንዴት አድርገን ኔትወርክ እንሰራለን፣ ለ client ኦቻችን ኔትወርክ ዝርጋታ ላይ ልንዘረጋ እንችላለን ማለት ነው። ስንዘረጋ እንዴት አድርገን እንዘረጋለን የሚለውን ነገር በዚህ ቪዲዮ አሳያችኋለሁ ማለት ነው። እንግዲህ ከላይ ወደ ታች ሳሳያችሁ እዚህ ጋር እንግዲህ ያለው መጀመሪያ ላይ እንግዲህ ከላይ firewall ይቀመጣል። የ firewall ጥቅም እንግዲህ የ unwanted የሆኑ user ኦች ሲመጡ ወደዚህ አላስፈላጊ የሆኑ site ኦች ሊሆን ይችላል። እሱ ሲመጣ protect ማድረግ ነው። ቀጥሎ ደግሞ ከሱ ቀጥሎ እዚህ ጋር router አለ። የ routing ስራ ይሰራልናል ማለት ነው። ስለዚህ ያ route የሚያደርግልን ይሄ የ router ማለት ነው። እዚህ ጋር የምታዩቸው ሁለት ኬብሎች አሉ። አንድ ሰማያዊና አንድ ነጭ ኬብል ማለት ነው። አንደኛው በዚህ በኩል የሚሰካው ማለት ነው። ይሄ የምን ይሰካበታል? ከቴሌ router ጋር የሚመጣ G-pole ሊሆን ይችላል ወይ ደግሞ E-pole ሊሆን ይችላል። እዛ side ያለው እሱ ይሰካበታል፣ ኢንተርኔት ያገኛል ማለት ነው። ከዛ በዚህ በኩል ደግሞ ኢንተርኔቱ የሚወጣበት ነጩ ኬብል እዚህ ጋር የምታዩት ይሄ ማለት ነው። ይሄ እንትኑ የሚወጣበት ነው ማለት ነው። ኢንተርኔቱ ወዴት ይወጣበታል? ወደ switch ይወጣል ማለት ነው። ስለዚህ management switch ወይም ደግሞ core switch ይኖረናል። እዚህ ጋር የምታዩት ከ router ኡ ላይ ወጥቶ ወዴት የገባበት ነው? ወደ core switch ወይ management switch ላይ ይገባል ማለት ነው። ከዛ በኋላ እንግዲህ እነዚህ port ኦች አሉ። እንግዲህ እናንተ management switch ኣችሁ ወይ ደግሞ core switch ኣችሁ እንደየ እንትናችሁ እንዳቅማችሁ ይወሰናል። እዚህ ጋር ለምሳሌ ባለ 24 port የሆነ management switch አለን። ስለዚህ ይህንን 24 የሆነ management switch እንግዲህ configure ስታደርጉ እንግዲህ እናንተ ናችሁ የምትወስኑት። ለምሳሌ ከነዚህ ካሉት ውስጥ 23 እና 24ን ወደ ሌላ device በ trunking የምትሰሩለት ከሆነ ይሄንን configuration ላይ የ switch configuration management switch ኣችሁ ላይ configure ስታደርጉ ማለት ነው። ስለዚህ ወደ ሌላ switch ኦች ይኖራችኋል፣ access switch ኦች። ወደዛ access switch distribute የምታደርጉበት ወይም ደግሞ የምታሰራጩበት አንደኛው ይሄ core switch ወይ ደግሞ management switch ይሆናል ማለት ነው። ስለዚህ በዚህ መልክ ወደዛ ታስተላልፉበታላችሁ ማለት ነው። ከዛ ውጪ እዚህ ጋር እንግዲህ እንደምታዩት ሁለት management switch ኦች አሉኝ። ይሄኛውና እዚህ ጋር የምታዩቸው እነዚህ ሁለቶቹ management switch ኦች ናቸው። ከሱ ቀጥሎ access switch አለ። እዚህ ጋር የምታዩት እዚህ ጋር ያለው patch panel ይባላል። ይሄ ደግሞ በእያንዳንዱ node ላይ ያሉትን node ኦች ይኖራሉ። እነዛ node ኦች ላይ ምን ማድረግ ነው ማለት ነው፣ ከ node ኡ ጋር የምታገናኙበት patch panel ኡ እዚህ ጋር ያለውን ትሰራላችሁ ማለት ነው። Like እንደዚህ እነዚህን ከግድግዳው ጋር ካሉት ከዛ ከግድግዳው ጋር ወደ ኮምፒውተሩ ጋር የሚሰኩበት ናቸው ማለት ነው። ስለዚህ label ም ስትሰሩ፣ labeling ሲሰሩለት ከግድግዳው ጋር ኔትወርክ ስትሰሩ የግድ label ያስፈልገዋል። እነዚህን ቁጥሮች እያያችሁ እዛ ጋር መጻፍ ነው ማለት ነው። የቱ ጋር? ግድግዳው ላይ መጻፍ ነው ማለት ነው። ከታች እነዚህ access switch ኦች አሉ። እነዚህ እንግዲህ ወደ ምን የሚሄዱት ነው? ከዚህ patch panel ኡ ጋር ከዚህ ጋር ማለት ነው። ከዚህ patch panel ወደ እነዚህ switch ኦች እዚህኛው access switch ላይ ምን ታደርጋላችሁ? ታስተላልፋላችሁ ማለት ነው። ስለዚህ ኢንተርኔት በዚህ መልኩ access ያደርጋል ማለት ነው። ይህ ፊት ለፊቱ ላይ ያለው የ data center ኣችሁ ወይ ደግሞ የእናንተ rack ኣችሁ ይሄንን ይመስላል ማለት ነው። ይህ ስናይ ከጀርባው ምን ይመስላል የሚለውን ነገር አሁን ያሳየኋችሁ ይህንን ይመስላል ማለት ነው። እዚህ ጋር የምታዩት እንደዚህ የተሰካው ምንድነው? Server ኣችሁ፣ server ካላችሁ ለምሳሌ ይሄ አንድ server አለ እዚህ ጋር ያለው server ማለት ነው። ይሄ server ነው። ይሄ server ከ management switch ኡ ጋር፣ ይሄ server ማለት ነው፣ ከ core switch ኣችሁ ጋር ታገናኙታላችሁ። ይሄ core switch ጋር የተገናኙ እነዚህ ኬብሎች፣ እዚህ ጋር ያሉት ኬብሎች ከማን ጋር የመጡ ናቸው? ከ server ኣችሁ ጋር። Server ካላችሁ ወደ management switch ይገባና ይሄንን server ምን ያደርገዋል? Access ታደርጉታላችሁ ማለት ነው። ከዛ ውጪ ታች እዚህ ጋር የምታዩት UPS የግድ ያስፈልጋችኋል። UPS አስፈላጊ ነው። ስለዚህ ይሄ ኬብል የምታዩት ይሄኛው ኬብል ማለት ነው። ይሄ ኬብል ይሄኛው ከባትሪ አለ ታች ላይ፣ ይሄኛው ባትሪ አለ። ከዛ ከባትሪ ወደ UPS ኡ የሚገባበት በዚህ ኬብል አማካኝነት ይገባል ማለት ነው። ከዚህ ጋር ስትመጡ ደግሞ እዚህ ጋር ያሉት ኬብሎች ቀይና አረንጓዴ ከዛ ሰማያዊ ኬብሎች አሉ። ይሄ ከ source power የሚያገኝበት ምኑ ማለት ነው፣ UPS ኡ የሚያገኝበት ነው ማለት ነው። ስለዚህ በዚህ UPS power source ያገኝና ወደ ባትሪው ደግሞ በዛ አማካኝነት ይሄዳል ማለት ነው። ስለዚህ አንድ simple የሆነ data center ልገንባ ብትሉ በዚህ መልክ ገንብታችሁ ቀጥታ ከዚህ ኬብል ላይ ማለት ነው፣ ከዚህ ላይ እየወሰዳችሁ እንግዲህ ከ port ኡ ጋር ይገናኛል። እዛ outlet ኣችሁ ላይ ግድግዳችሁ ላይ ያለውን ስትሰኩት ኢንተርኔት access ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት እንግዲህ like አድርጉ፣ share አድርጉ ሌሎች ሰዎች ጋር እንዲደርስ። ይሄ overview ነው፣ የ data center ምን ይመስላል የሚለው ላሳያችሁ ፈልጌ ነው። እንግዲህ አስተያየት ካላችሁ ደግሞ እንግዲህ comment bar ላይ አስተያየት ጻፉልኝ። አመሰግናለሁ ስለተከታተላችሁኝ። Bye።